ሰላም ጤና ይስጥልን። የተከበራችሁ የቃራሚ ሚዲያ ቤተሰቦች እንደምናላችሁ። የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል አብን መግለጫ አውጥቷል። መግለጫው ምሽት ላይ ከወጣ በኋላ ከማህበራዊ ትስስር ገጾች ተሰርዞ የነበረ ቢሆንም በድጋሚ መግለጫውን ፓርቲው አውጥቶታል። በዚህ ጉዳይ ላይም በፓርቲው መካከል መከፋፈል ተፈጥሯል። አንዳንድ የስራ አስፈጻሚ ኮሚቴ አባላትም በመግለጫው ላይ እጃችን የለበትም ሲሉም ገልጿል። በዝርዝር የምንመለከተው ጉዳያችን ነው። በሱዳን የስደተኛ ካምፖች ስለሚገኙ የህወሓት ወታደሮችም እንነግራችኋለን። ዶክተር ቴዎድሮስ አድሃኖም በድጋሚ የዓለም የጤና ድርጅት ዋና ዳይሬክተር ሆነው ተመርጧል። ለሚቀጥሉት ዓመታትም ያገለግላሉ። በድሬዳዋ ድንገተኛ የሞት ምክንያቶች በዝተዋል። ምክንያቱን ትሰሙታላችሁ። ተማሪዎች ዘንድሮ ባላችሁበት ክፍል ትደግማላችሁ የሚል ወሬም እየተናፈሰ ይገኛል። ሌላኛው ጉዳያችን ነው። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አለፍን። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ምሽት ላይ ያወጣው መግለጫ የድርጅቱ የፌስቡክ ገጽ ከቁጥጥር ውጭ ሆኖ መግለጫው እንዲነሳ ተደርጎ ነበረም ብሏል። ፓርቲው በድጋሚም መግለጫውን አውጥቶታል። እንዲህም ይላል። በወቅታዊ ጉዳዮች ላይ ከአማራ ብሔራዊ ንቅናቄ አብን የተሰጠ መግለጫ። አገራችን ኢትዮጵያ ሕልውና ላይ አደጋ የጋረጠባት ጦርነት ላይ መሆኗ ይታወቃል። ኢትዮጵያ ሀገራችን እንዲሁም ሕዝቦቿ በአጠቃላይ በተለይም የጥቃቱ ቀጥተኛ ተጋፋጭ የሆነው የአማራ ሕዝብና የአፋር ሕዝብ የሽብር ቡድን በመራው የትግራይ ወራሪ ኃይል ከደረሰባቸው ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ሳያገግሙ ወራሪው ጦር ለሶስተኛ ዙር ጦርነት ዝግጅት ማጠናቀቁን የሽብር ቡድኑ መሪዎች በአደባባይ አውጀዋል። በዚህም አገራዊ አውድ ውስጥ ባለንበት ሰዓት ገዢው ፓርቲ በተለያዩ የሀገራችን አካባቢዎችና ክልሎች የሕግ ማስከበር ዘመቻ ላይ እንደሆነ አውጇል። መንግስት የሕግ ማስከበር ያለው ዘመቻ በአማራ ክልልም እያከናወነ ይገኛል። ዘመቻው ከተለያዩ የህብረተሰብ ክፍሎች ትችትና ነቀፌታን እያስተናገደ የሚገኝ ሲሆን የአማራ ብሔራዊ ንቅናቄ አብን በየደረጃው ያለው መዋቅርን በመጠቀም የመንግስትን እርምጃ በንቃት ሲከታተል ቆይቷል ይላል መግለጫው። በበርካታ የሀገራችን የኢትዮጵያ አካባቢዎችም እየተከሰተ ያለው የጸጥታ መደፍረስና የሰላም እጦት በአማራ ክልልም ተደጋግሞ ተከስቷል። ክስተቶቹ የክልሉን ህዝብ ማህበራዊ ረፍት ነስተውታል። በየአካባቢው ሰላምና ጸጥታ፣ ንግድና ኢንቨስትመንት፣ ማህበራዊ መስተጋብርም እየተፈታተኑት ሲሆን በመንግስት መዋቅር ውስጥም ካሉ ብልሹ አሰራርና አቅም ማጣት ጋር ተዳምሮ ክልሉን ለከፍተኛ የጸጥታ ስጋት ተጋላጭ አድርጎታል። ለክልሉ አለመረጋጋትና የጸጥታ መደፍረስ በርካታ ምክንያቶችን መጥቀስ ቢቻልም አንዱ ምክንያት በገዢው ፓርቲ ውስጥ ያለው ክፍፍልና የስልጣን ግብግብ ነው። በገዢው ፓርቲ ውስጥ የተፈጠረውን ስንጥቅ የተለያዩ ህገወጥ ቡድኖችን ከጀርባው በማሰለፍና ለህገወጥ እንቅስቃሴዎች ሽፋን በመስጠት ክልሉ እንዳይረጋጋና ህዝባችንም የተደቀነበትን የህልውና አደጋ በሙሉ ትኩረት እንዳይመክት ምክንያት ሆኗል ብሏል መግለጫው። በተጨማሪም መቀመጫቸውን በሀገር ውስጥና በውጭ ሀገር ያደረጉና በጠላት የኃይል አሰላለፍ ውስጥ የገቡ በጸረ ብልጽግና አቋምና ሽፋን ለአሸባሪው ትህነግ ስልታዊ ድጋፍ የሚያደርጉ ግለሰቦችና ቡድኖች ለክልሉ አለመረጋጋት ተጨማሪ ምክንያቶች መሆናቸውን አብን ይረዳል። በአማራ ብሔርተኝነት ጭንብል ዲጂታል ወያኔ በማህበራዊ ሚዲያዎች የሚመራው የማወናበጃ ዘመቻም ለክልሉና ለሀገር አለመረጋጋት ተጨማሪ ፈተና መሆኑን ፓርቲያችን ይገነዘባል። ፓርቲያችን አብን አገራችን ኢትዮጵያ እንደ ሀገር፣ አማራ እንደ ህዝብም የተጋረጠባቸውን የህልውና አደጋ ለመቀልበስ በጦርነት ግንባር ከሚደረገው ዝግጅት ጎን ለጎን የጸጥታና የደህንነት ፈተናዎችን የደቀኑ ውስጣዊ ተግዳሮቶችን በጥንቃቄና ኃላፊነት በተሞላበት ሁኔታ መፍታት እንደሚያስፈልግም ያምናል። አብን ለሕግ የበላይነት መከበር ቁርጠኝነት ያለውና በአማራ ክልልም ሆነ በመላው ሀገራችን ሕግ ለማስከበር የሚደረጉ ጥረቶችን የሚደግፍ ቢሆንም መንግስት በሕግ ማስከበር ዘመቻ እያከናወነ ያለው እስርና እየታዩ ያሉ ግድፈቶች አሳሳቢ ሆኖ አግኝቶታል። ለብልሹ አሰራርና ለዘፈቀደ ውሳኔ በተጋለጠው የክልሉ ሕግ ማስከበር ዘመቻ እስካሁን ድረስ ከ4000 የሚበልጡ የክልሉ ነዋሪዎች መታሰራቸውን የክልሉ ባለስልጣናት አረጋግጠዋል። ከዘመቻው ጋር በተያያዘም ከገዢው ፓርቲ ጋር የፖለቲካና የሀሳብ ልዩነት ያላቸው ወገኖችን የማሳደድና መሰል ችግሮችን እየተመለከትን እንገኛለን። በዚህ ሂደት ውስጥም የጥቃት ሰለባ ከሆኑት መካከል የንቅናቄያችን አመራሮችና አባላት ይገኙበታል። በመንግስት እየተወሰደ ያለው እርምጃ የህጋዊነት ችግር ከዚህም ከዚያም የታየበት ከመሆኑም በላይ ለበርካታ ትችትና ቅሬታ መነሻ የሆነ ሲሆን አጋጣሚውን ተጠቅሞ ክልሉን ለማተራመስና ርካሽ የፖለቲካ ትርፍ ለማግበስበስ የቋመጡ ግለሰቦችንና ቡድኖችን እየተመለከትን እንገኛለን። አሸባሪው ትህነግ ከሚመራው የትግራይ ወራሪ ጦርነት ጋርም ሲደረግ በነበረው ጦርነት ወራሪው ጦር መንገድ ለቃችሁ ወደ 4 ኪሎ አሳልፉት እያሉ ሲቀሰቅሱ የነበሩና ሕዝባችን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እንዲደርስ ድጋፍ ያደረጉ የሽብር ቡድኑ አፈቀላጤዎች ዛሬም ለአማራ ሕዝብ ተቆርቋሪ መስለው በመቅረብ አማራ ክልል ላይ መሬት አንቀጥቅጥ አመፅና ሰልፍ ጥሪ በማድረግ ለሶስተኛ ዙር ወረራ ዝግጅት ላጠናቀቀው የጠላት ወራሪ ኃይል ከውስጥ በር ለማስከፈትና መንገድ ለመጥረግ ከጣራ በላይ እየጮሁ ይገኛሉ። ፓርቲያችን አብን በመንግስት እየተወሰደ ያለውን እስርና እየታዩ ያሉ ግድፈቶች እያሳሰበው ያለውን ያክል ዲጂታል ወያኔ፣ ኢትዮ 360 እየተባለ የሚጠራው ሚዲያና መሰል የአሸባሪው ትህነግ ተከፋይ ሚዲያዎች አጋጣሚውን ተጠቅመው ክልሉን የቀውስ ማዕከል ለማድረግ እያደረጉት ያለው ሰፊና የተቀናጀ ዘመቻ እያሳስበዋል። በመሆኑም የሕግ የበላይነትና ስርዓትን ሕግን እየሸራረፉና መብቶችን እየጣሱ ማረጋገጥ የማይቻል በመሆኑ የአማራ ብሔራዊ ክልላዊ መንግስት እያከናወነ ያለውን የሕግ ማስከበር ዘመቻ በሕግ አግባብ ብቻ እንዲያከናውን እያሳሰብን ክልሉ እያከናወናቸው ያሉትን የጅምላ እስር ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ በመሆናቸውም በአስቸኳይ እንዲቆሙ ጥሪያችንን እናስተላልፋለን ብሏል ፓርቲው። ሁለተኛ፣ የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችና አባላትን ጨምሮ ባላቸው የፖለቲካዊ አመለካከት ልዩነት ምክንያትም በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያለምንም ቅድመ ሁኔታ እንዲፈቱ እንጠይቃለን ብሏል ፓርቲው። ሶስተኛ፣ የክልሉ መንግስት እየወሰደ ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮችን ሰበብ በማድረግ የአማራ ክልልን የግጭት ማዕከል ለማድረግ እየሰሩ ያሉ ግለሰቦችና ቡድኖች አብን በጽኑ የሚያወግዝ ሲሆን ጠላት ጦርነት ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ ከባባዊ ሁኔታን የዘነጋና ኃላፊነት የጎደለው ተግባር ከመሆኑም በላይ ለጠላት የሚደረግ ስልታዊ ድጋፍ በመሆኑ የአመፅ ጥሪ የሚያደርጉ አባላት ከድርጊታቸው እንዲቆጠቡ ያሳስባል። የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ። ከፓርቲው ጋር በተያያዙ ዜናዎችም በርከት ያሉ መረጃዎች እየወጡ ይገኛሉ። ከአብን ስራ አስፈጻሚ አባልነቴ በገዛ ፈቃዴ ለቅቄያለሁ ብሏል ዶክተር ደሳለኝ ጫኔ። አብን ባለፈው የካቲት አካሂዶት በነበረው ጊዜያዊ የአስፈጻሚዎች ሪፎርም ላይ ንቅናቄው በቀጣይ 3 ወር ውስጥ የሚካሄደውን ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስም ከ2 እስከ 3 ወር ላልበለጠ ጊዜ ወደ ስራ አስፈጻሚነት እንድንመለስ የአብን ማዕከላዊ ኮሚቴ ወስኖ ነበር ብሏል ዶክተር ደሳለኝ ጫኔ። ወደ አመራርነት የመመለስ ፍላጎት ባይኖረኝም የድርጅቱን ውሳኔ ስለነበር ውሳኔውን ተቀብዬው ቆይቻለሁ። ለአጭር ጊዜ ብዬ የተመለስኩበት ጊዜው ስለተጠናቀቀና እንዲሁም ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በገዛ ፈቃድ የለቀኩ ሲሆን በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ የምቀጥል ይሆናልም ብሏል። የንቅናቄው ሪፎርም በአጭር ጊዜ ተጠናቆ አብን ተጠናክሮ ሲቆም ደግሞ ልክ ከአብን ሊቀመንበርነቴ በገዛ ፈቃዴ እንደለቀኩት ሁሉ የማዕከላዊ ኮሚቴ አባልነቴንም በገዛ ፍቃዴ በመልቀቅ አዳዲስ መሪዎችን በማዕከላዊ ኮሚቴ ውስጥ እድል እንዲያገኙ ለማድረግ መወሰኔን እገልጻለሁ ብሏል ዶክተር ደሳለኝ ጫኔ። ከመግለጫው በኋላ የሱፍ ኢብራሂም ይህንን ብሏል። የአብን አመራሮችና አባላት በሙሉ እንደ ግለሰብ በዚህ ውስጥ እንደሌለውበት ልገልጽላችሁ እወዳለሁ ብሏል። የግል አቋምን ስለመግለጽ ብሎ ባወጣው ጽሑፍ ላይ እስካሁን ድረስም የአማራን ሕዝብ እንደ አጠቃላይ የኢትዮጵያን ሕዝብ ብሎም የሀገራችንን ኢትዮጵያ ፍላጎት ጥቅሞች በመርህ አስታርቀን ለማራመድ የፍትሐዊ አማካኝነት ስልት ስንተገብር መቆየታችን ይታወሳል። በዚህም በትናንትናው መግለጫ ላይ ምንም አይነት ሀሳብ እንደሌለው የሱፍ ኢብራሂም ገልጿል። አብኖችን ስንመለከት ድምፃቸውን አጥፍተው አፈናውን እየደገፉ ከሰሞኑ በአማራ ክልል እየተደረገ ያለውን የሕግ ማስከበር ዘመቻ እየደገፉ ካሉ አመራሮች መካከል በለጠ ሞላ፣ ጋሻው መርሻና ጣይር መሐመድ የሚጠቀሱ ናቸው። የአብይንና የብአዴንን አፈና በግል ገጻቸው ለመቃወም የሞከሩትን የአብን አመራሮች ስንመለከት ክርስቲያን ታደለ፣ ዶክተር ደሳለኝ ጫኔ፣ ዶክተር ቴዎድሮስ ኃይለማርያም፣ ዘሪሁን ገሰሰ፣ የሱፍ ኢብራሂም የሚጠቀሱ ናቸው። በአብን ውስጥም ያለው መከፋፈል ብዙ መነጋገሪያም እየሆነ ይገኛል። ወደ ሌሎች ጉዳዮቻችን አልፈናል። ትላንትና በሱዳን ስለሚገኙ የህወሓት ወታደሮች መረጃ ነግረናችሁ ነበረ። ፖስታችሁም ተፖስታችሁም በሱዳን የስደተኛ ካምፕ ውስጥ የሚኖሩ ናቸው። በፎቶ ላይ እንደምንመለከተው ጽሑፉ በድል ተመለሱ ይላል። የዘመቻ ሽኝት መሆኑ ነው። ከምስሉ በላይ በቀኝ በኩል ያለው ልጅ ወዲ ነጋሽ የተባለ ነው። ሁመራ ነዋሪ የነበረ ነው። ፖስታቹ ቢንያም ገብረ ኢየሱስ ደግሞ አብደራፊ ውስጥ ይኖር ነበር። አርማጭሆን ወደ ትግራይ ለማካለል በሚል ከ500 በላይ የትግራይ ተወላጅ ገበሬዎችን በየቤታቸው የዞረ petition ያስፈርም ነበር።
ይህ የወታደር ክንፍ ወደ ኢትዮጵያ ገብቶ ሌላ ዙር ጥቃት ለመፈጸም እየተዘጋጀ እንደሚገኝም መረጃዎች እየወጡ ይገኛሉ። ዶክተር ቴዎድሮስ አዳኖምን ወደ ተመለከተ ጉዳያችን አለፍን። ዶክተር ቴዎድሮስ አድሃኖም በድጋሚ የዓለም የጤና ድርጅት ዋና ዳይሬክተር ሆነው ተመርጠዋል። ዶክተር ቴዎድሮስ አድሃኖም ብቸኛ እጩ ሆነው ዳግም መመረጣቸው የተረጋገጠው በጄኔቫ ላይ የተካሄደ በሚገኘው 75ኛው የዓለም የጤና ድርጅት ጠቅላላ ጉባኤ ላይ ነው። ዶክተር ቴዎድሮስ ያለ ተፎካካሪ በብቸኝነት እጩነት በቀረቡበት መድረክ ላይ ከተለያዩ የድርጅቱ አባል ሀገራት ለእጩነት ለተሰጣቸው ድጋፍም ምስጋናቸውን አቅርበዋል። የዋና ዳይሬክተሩ ምርጫን በመደገፍ በቦትስዋና ተወካይ በኩል የአፍሪካ ሀገራት ቡድንን በመወከል ሊቀርብ የነበረው መግለጫ ኢትዮጵያና ኤርትራ ተቃውመውታል። በዚህም 45 የአፍሪካ ሀገራት ድጋፍ በሚል ቦትስዋና ለዶክተር ቴዎድሮስ የእንኳን ደስ አሎት መልእክትና የመልካም የስራ ጊዜ ምኞትም አስተላልፈዋል። ዶክተር ቴዎድሮስ ያለፉትን 5 ዓመታት የተባበሩት መንግስታት ጤና ድርጅትን ሲመሩ ቆይቷል። በዚህም ወቅት የኮቪድ-19 ስርጭትና ተቋማቸው ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር የገባው ውዝግብ የስልጣን ዘመናቸውን ፈታኝ ካደረጉት መካከል ተጠቃሽ ናቸው። የዓለም ጤና ዳይሬክተሩ መመረጣቸውን ተከትሎ ባስተላለፉት መልእክት በእኔ ላይ ላላችሁ መተማመን ለጣላችሁብኝም እምነት ከልብ አመሰግናለሁ ብለዋል። ዶክተር ቴዎድሮስ ተቋሙን በይፋ ሰኔ ወር 2014 ዓ.ም ጀምሮ ለቀጣይ 5 ዓመታት ለሁለተኛ ዙር መምራት ይጀምራሉ። ዶክተር ቴዎድሮስ የዓለም የጤና ድርጅት ዋና ዳይሬክተር ሆነው ከመመረጣቸው በፊትም በጎርጎሮሲያኑ ከ2012 እስከ 2016 ድረስ የኢትዮጵያ የውጭ ጉዳይ ሚኒስትር፣ ከዚያም ቀደም ብሎ ለበርካታ ዓመታት የአገሪቱ የጤና ሚኒስትር ሆነው አገልግለዋል። ዋና ዳይሬክተሩ በመጀመሪያ ዙር የዓለም የጤና ድርጅት የመሪነት ዘመናቸው ከገጠሟቸው ፈተናዎች መካከልም የኢትዮጵያ መንግስት ከህወሓት ጋር ጦርነት በገጠምበት ጊዜ ለቡድኑ ድጋፍ ይሰጣሉ በሚል ከፍተኛ የኢትዮጵያ መንግስት ባለስልጣናት በተደጋጋሚ ከሷቸው እንደነበር ይታወሳል። ድሬዳዋ ደርሰናል። በድሬዳዋ ከተማ እየተመዘገበ ያለው ድንገተኛ ሞት ካለው ከፍተኛ ሙቀት ጋር ተያያዥነት ሊኖረው እንደሚችል ተነግሯል። በድሬዳዋ ከተማ ባለፉት ጥቂት ቀናት ከወትሮ በተለየ መልኩ ከፍተኛ የሆነ የሙቀት መጠን እየተመዘገበ ይገኛል። የሙቀት መጠኑ በሰዎች ጤና ላይ የሚያመጣውን ተጽዕኖ ለማስቀረትና ነዋሪዎች ለጉዳት እንዳይደረጉ ተፈጥሯዊ በሆነ መንገድ ነዋሪዎችን ሙቀቱ እንዲቆጣጠሩ የድሬዳዋ ከተማ አስተዳደር ጤና ቢሮ ማስታወቁ ይታወሳል። የድሬዳዋ ከተማ አስተዳደር ጤና ቢሮ የህዝብ ግንኙነት ኃላፊ ወይዘሮ ስንታየው ደበሳይ እንደተናገሩት አሁን ላይ በድሬዳዋ ከተማ የተለያዩ አካባቢዎች እየተመዘገበ ያለው ድንገተኛ ሞት ምክንያት ምን እንደሆነ የተጣራና ግልጽ የሆነ ነገር የለም። ከፍተኛ ሙቀት ጋርም ተያያዥነት ሊኖረው እንደሚችልም ግምታቸውን አስቀምጧል። ሙቀቱ አሁንም እየጨመረ ሲሆን ያለው ከፍተኛ ሙቀት ብቻ ሳይሆን ወበቅና ነፋሻማነት የሌለው በመሆኑ የልብ ድካም ላለባቸው፣ እድሜያቸውም ለገፋ፣ የአእምሮ ጤና ችግር ላለባቸውም ሰዎች በጣም አስቸጋሪ ሁኔታ መሆኑንም ገልጸዋል። በመጨረሻም የትምህርት ሚኒስቴር ያወጣው መግለጫ አለ። ተማሪዎች ዘንድሮ ባሉበት ክፍል ይደግማሉ የሚለው መረጃ ሐሰት ነው ብሏል። ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ ትምህርት ቢሮ አስታውቋል። በ2014 የትምህርት ዘመን ማጠቃለያ ላይ ተማሪዎች ለትምህርታቸው ትኩረት ሰጥተው ማጠቃለያ ፈተናዎችን ለመውሰድ እየተዘጋጁ ባሉበት ወቅት ማህበራዊ ኃላፊነት በጎደላቸው አካላት ሆን ተብሎ ተማሪዎችን ለማዘናጋት በዘንድሮ ዓመት ከክፍል ወደ ክፍል መዘዋወር የለም ተብሎ በማህበራዊ የመገናኛ ዘዴዎች የሚናፈሰው ወሬ ፍጹም ከእውነት የራቀ መሆኑን አስታውቋል። ከዚህ ጋር በተያያዘም ከኢፌዴሪ ትምህርት ሚኒስቴር የወረደ አቅጣጫ የሌለ መሆኑን የገለጸው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት ባለድርሻ አካላት ተማሪዎች ዘንድሮ በያላችሁበት ትደግማላችሁ በሚል አሉባልታ ሳይጠለፉና ሳይምታቱ ለትምህርታቸው ትኩረት ሰጥተው ለተሻለ ውጤት እንዲተጉ ትምህርት ቢሮ አስታውቋል። ክቡራት የቀራሚ ሚዲያ ቤተሰቦች ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።